ይቅርታ፣ ይቅርታ ወንድሜ፣ ወንድም ይቅርታ። 1 minute ጥያቄ ነበር ለአንተ። ከ School of Habesha Business Channel የመጣ ነው።
እሱን ደግሞ አንድ ደቂቃ እናግረው።
ዛሬ ከማን ጋር ነኝ?
እኔ ማቲው ነው።
በምን ስራ ነው ያለው?
Software engineer, computer science.
መጀመሪያ 1 ሚሊዮን የሰራው በስንት ዓመት ነበር?
1 ሚሊዮን አይሄድም።
ሰራ በአመት ውስጥ ምን ያህል ትሰራለህ?
ብር ዶላር።
ዶላር። ጥያቄ ነበር ለአንተ። ስንት ዓመት ነበር የመጀመሪያ 1 ሚሊዮን የሰራው?
36።
አሁን ስንት ዓመት ነው? ይቅርታ አባት፣ ጥያቄ ነበር ለአንተ። በስንት ዓመት ነበር የመጀመሪያ ሚሊዮን የሰራው?
እኔ የሰራሁት
ይቅርታ፣ ሰላም ነው። እኛ የመጣ ነው ከ School of Habesha Business Channel ነው። አሁን ላለው ወጣት generation የሚጠቅመን ሲያሳስብ ነበርና ፈቃደኛ ከሆንክ አንድ ቀን interview እናድርግ።
እንዲህ በአስቸኳይ ነው እንዲህ ነገር እንዲህ በአጋጣሚ ኧረ ተው።
እ? ዛሬ ከማን ጋር ነኝ?
ከሳሚ ጋር።
በምን ስራ ነው ያለው?
እንግዲህ በ art ኡና በማስታወቂያ ስራ ላይ ነው ያለሁት።
እንዴት ወደዚህ ስራ ልገባ ቻልክ? እንዴት ነበር መጀመሪያ?
እንዲህ በአጋጣሚ interview ደስ አይልም? አይ ብዙ hassle ኦች አሉት፣ ግን ያው እንግዲህ እግዚአብሔር ይመስገን መክሊትን ማወቅ ጥሩ ነው። እኔም ሰውን ሲነግረኝም በአጋጣሚም ቢሆንም ራሴም ፍላጎት ነበረብኝ። ከዚህ ከሙያው ጋር የሚፈልጉ ትምህርቶችን ተማርኩኝ፣ በዛው ገባሁኝ። እግዚአብሔር ይመስገን አሁን ምንም አልልም። በሁለቱም ቋንቋ እየሰራሁ ነው።
ከአንድ ከዜሮ ለሚጀምር ወጣት ምን የምትመክረው ምክር አለ?
ያው እንግዲህ መምከር ቀላል ሊሆን ይችላል። ወጣቱ ያለበትን ነገር ደግሞ ብዙዎቻችን እናውቃለን። ግን በማንኛውም ነገር ላይ በተሰማራበት ነገር ላይ ተስፋ አለመቁረጥን፣ ለተስፋ ታማኝ መሆን ነው። ብዙ challenge ኦች አሉ በ life ኦች ላይ፣ መውደቅም መነሳትም አለ። ግን ላሰብክበት ዓላማ እስከ መጨረሻው ብትሄድ መጨረሻውን ፍሬውን ታገኘዋለህ ነው የምለው። ብዙ ከመንገድ ላይ የሚያስቀሩ ነገሮች ይኖራሉ። ተስፋ መቁረጥን ግን በፈጣሪ በሚወዱት ፈጣሪ ካመኑ የትኛውም ስራ ይሁን ስራ ሳይንቁ ከሰሩ ነገ የማይለወጡበት ምንም ምክንያት የለም። ለዚህ ደግሞ ብዙዎቻችን ምስክር ስለሆን ለወጣቶቹ ዋናው ማስተላልፈው ተስፋ እንዳይቆርጡ፣ ባሉበት ነገር ላይ ነገ የተሻለ ነው። ዛሬ ብዙ ነገር ሊከፋቸው ይችላል። ነገ ግን የተሻለ ነው በሚለው ራሳቸውን ያበርቱ። እኛም በምንችለው ከጎናቸው ነው።
የ20 ዓመቱን ሳሚ ብታገኘው ኖሮ ምን የምትመክረው ምክር ነበር በዚህ ሰዓት?
ብዙ ነገር እለው ነበር። በነገራችን ላይ እኔ በየአመቱ የሆነ ለራሴ የምሰጣቸው ጎሎች አሉ። ይሄን ነገር ሳላሳካ ብዬ ቢዝነስ ብቻ ለማሳካት በጤናም በምንም ነገር ላይ ፈጣሪ እድሜውን ከሰጠክ የሆነ ነገር ካላሳካ መጣር ራሱ ለእኔ ስኬት ነው። የዛሬ 20 ዓመቱን ደግሞ ሳሚ ባገኘው ከዚህ በላይ energy ሆኖ ለስራም ሀገሩን ወዳድ ሰውን አክባሪ ሆኖ ከዚህ በተሻለ ነገር ስኬት ላይ እንዲሆን እመኝለት ነበር። በዚህ ከ20 ዓመት በፊትም ብዙም ያባከንኩት ጊዜ አልነበረም። በዛን ጊዜም ስጥር ስለነበር more ግን ዛሬ ላይ ደግሞ ትንሽ matured ስለሆንኩኝ ለ20 ዓመቱ ሳሚ ብዙ እንዲያስተውል፣ ብዙ ፈጣሪ እንዲፈራ ብዙ የምመክራቸው ብዙ ነገሮች ነበሩ። አሁንም አልረፈደም፣ ነግረዋል።
አሁን ላይ ወጣቱ social media ላይ በሚያየው አንጸባራቂ ነገራቶች እየተሸወደ ነው ያለው እና አጫጭር ቶሎ ሀብታም ለመሆን አጫጭር መንገዶች እየተጠቀመ ነው ያለው። ሩቅ እንዲያስብ ምን የምትመክረው ምክር አለ?
ወጣቱ በአጭር ጊዜ ውስጥ የሆነ success ካየ የብሩም ጣዕሙ አይገባም። በአጭር ጊዜ አሁን social media ጥሩ ነው፣ live ገብተህ የምታገኛቸው ነገሮች ይኖራሉ። ጥሩ ነው፣ ይሄ ዘመኑ የሰጠን ቴክኖሎጂ ሊሆን ይችላል። ግን ሁሌ በአጭር ነገር የምትረካ ከሆነ ረጅም መንገድን አታውቀውም። Challenge የበዛበት ቢዝነስ ቢያጋጥም ያንን ነገር ለማለፍ አቅም ያንሳል። ስለዚህ በቀላል የሚመጡ ነገሮችን አመስግነህ ግን ለከባድ ነገርም ራስን ማዘጋጀት ነው። ብዙ ጊዜ challenge ኦችን ስናልፍ ነው የብሩን value የምናየው። አባቶቻችን የሆነ ነገር ሲያወርሱንና እኛ ሰርተን የሆነ ነገር ስንገዛ እንዳለ ከ family የምታወርሰው ነገር በአጋጣሚ የምታገኘው፣ ለራስህ ግን ለፍተህ ጥረህ የምታገኘው ነገር confidence ይኖረዋል፣ ስትይዝም ያምርብሃል። ስለዚህ ወጣቱ ከአጭር ነገሮች መውጣት አለበት። Social media ው ነገ ሊያቋርጥ ይችላል፣ ቲክቶክም ሊቆም ይችላል። ነገስ life ኡ እንዴት ነው የሚቀጥለው የሚለውን ማሰብ አለበትና ስለዚህ በረጅም ነገር ራሳችንን process እናድርግ። በአጭር ጊዜም success ከመጣ ጥሩ ነው፣ ግን ለረጅም ጊዜም ራሳችንን ready ማድረግ ይገባናል ብዬ አስባለሁ።
ስንት ዓመት ነበር የመጀመሪያ 1 ሚሊዮን የሰራው?
ወደ ሚሊዮኑ ገባ። ቁጥሩን ተው፣ እንደዚህ እንኳን አልልም። ስለ አሁን በሚሊዮኖች ምናምን እግዚአብሔር ይመስገን ጥሩ ደረጃ ላይ አለው፣ ግን ለፍቼ ነው። እግዚአብሔርን የማመሰግነው ነገር በየትኛውም proud አደርጋለሁ። የሆነ ነገር ሳትለፋ ምንም ነገር አይመጣም። ከዚህ በላይም ትልቅ ደረጃ ልደርስ እችላለሁ። እኔ እንጃ ትዝ አይለኝም። በምችለው ነገር deposit ላይ ጎበዝ ነኝ። የማስቀምጠው ነገር ደግሞ ቁም ነገር ላይ ነው የማውለው። ላቤም የልፋቴም ነገር ስለሆነ ነገሮችን በእንክብካቤ ይዛለሁ። ግን ትዝ አይለኝም እና ስንት ዓመቴ ላይ እንደዛ እንደገባው አላውቅም።
በጣም አድርገን እናመሰግናለን። ጥያቄ ነበረኝ። ስንት ዓመት ነበር የመጀመሪያ ሚሊዮን የሰራው?
በ25።
እኛ የመጣ ነው ከ School of Habesha Business Channel ነው። አሁን ላለው ወጣት generation የሚጠቅም መልዕክት ያስተላልፍ ነበርና ፈቃደኛ ከሆንክ አንድ ቀን interview እናድርግ። ዛሬ ከማን ጋር ነኝ?
ከኑር ጋር።
በምን ስራ ላይ ነው ያለው?
Banker ነኝ።
በሙያ ውስጥ የተማርከው ትልቁ ትምህርት ምንድን ነው?
በዚህ ሙያ ውስጥ የተማርኩ እንዴት አድርገህ challenge ኦቹን ማለፍ እንደምትችል እሱን ትልቁ ነገር ተምሬበታለሁ።
ወጣቱ አንተ ሙያ ላይ እንዲሰማሩ ትመክራቸዋለህ?
ወጣቱ ያው ስራ ሳይመርጥ ባገኘው ስራ ላይ በጣም ጠንክሮ ከሰራ የተሻለ ቦታ ላይ ይደርሳል ብዬ አስባለሁ።
እንዴት ነው banker መሆን እና ደግሞ እዚህ ስራ ውስጥ እንዴት ገባበት?
በትምህርት accounting and finance ተመርቀህ ከዛም በኋላ ወደ ቅጥር ነው የምትሄደው እና እሱም ከባንክ ጋር የተገናኘ ስለሆነ በዛው ዘርፍ ገባሁበት።
ወጣቱ አሁን ላይ ስራ የለም ይላሉ። ምን የምትመክራቸው ምክሮች አሉ?
በእርግጥ ጊዜው challenge ነው፣ ግን challenge ወደ opportunity መቀየር ይቻላል እና ባገኙት ነገር ላይ ጠንክሮ ከተሰራ ነገ የተሻለ ቦታ ላይ ይደርሳሉ ብዬ አስባለሁ።
ኮሌጅ ዲግሪ አንድ ወጣት ስኬታማ እንዲሆን አስፈላጊ ነው ታስባለህ?
መማሩ በጣም ይጠቅማል። ምክንያቱም ለሰው ልጅ ትልቁን መንገድ የሚከፍተው ትምህርት ነው። ሳንማር ደግሞ የተሻለ ቦታ መድረስ አንችልም። ስለዚህ ትምህርት መማሩ በጣም ይበጃል ብዬ አስባለሁ።
ወጣቱ አሁን ላይ ይህን የኑሮ ውድነት ለማሸነፍ ምን ቢያደርግ ትለዋለህ?
እንዳልኩ በሚሰራበት ዘርፍ ላይ ጠንክሮ መስራት፣ ጊዜው challenge ም ቢሆን ግን ጠንክሮ በመስራት ያንን ነገር ማሸነፍ ይችላል ብዬ አምናለሁ።
አንድ የመጨረሻ ጥያቄ፣ በአመት ውስጥ የሰራው ትልቁ ገንዘብ ስንት ነው?
እሱ ከባድ ነው፣ ይለፈኝ።
አሪፍ interview ነበር። በጣም አድርጌ አመሰግናለሁ። ወንድም ይቅርታ፣ one minute ጥያቄ ነበር ለአንተ። ከ School of Habesha Business Channel የመጣ ነው። ዛሬ ከማን ጋር ነኝ?
አብዱልዓዚዝ።
በምን ስራ ነው ያሉት?
Sales manager፣ የብረታ ብረት factory sales manager በሳውዲ አረቢያ እዚህ ሀገር ሄደ።
አሁን በእርሶ ስራ ላይ ወጣቱ እንዲሰማራ ይመክሩታል?
በጣም።
አሪፍ ነው።
በጣም። እኔ ልጄንም አስገብቻለሁ በእኔ ስራ ራሱ።
እንዴት ወደዚህ ስራ ሊገቡ ቻሉ?
ዋለ እኔ ጋር ረጅም ጊዜ ነው፣ ከ40 ዓመት በላይ ነው በዚህ business field ያለው።
አንድ ወጣት አሁን በዚህ ሰዓት ስኬታማ እንዲሆን የኮሌጅ ዲግሪ አስፈላጊ ነው ያስባሉ?
ዲግሪው አስፈላጊ ነው፣ ግን በዲግሪው አጠገብ ደግሞ experience በጣም አስፈላጊ ነው። ዲግሪውን ይዞ የሚቀመጥ ስንት አለ ያለ experience።
አሁን ወጣቱ ኢትዮጵያ ያለውን የኑሮ ውድነት ለማሸነፍ ምን ማድረግ ይችላል?
ጥሩ መስራትና በሰው ላይ ተገን አለመሆን።
ስንት ዓመቱ ነበር የመጀመሪያ 1 ሚሊዮን የሰሩት?
ወደ 40 ዓመቴ።
በአመት ውስጥ ትልቁ የሰሩት ገንዘብ ስንት ነው?
ወላ አላስታውሰው።
ብዙ ነው ማለት ነው። Range እናድርገው።
500,000።
በእኛ ወይስ?
ዶላር።
500,000 ዶላር። በጣም አሪፍ ነው። በጣም አድርጌ አመሰግናለሁ። ጥያቄ ነበር ለአንተ። ስንት ዓመት ነበር የመጀመሪያ 1 ሚሊዮን የሰራው?
36።
አሁን ስንት ዓመት ነው?
አሁን 41።
እኛ የመጣነው ከ School of Habesha Business Channel ነው። አሁን ላለው ወጣት generation ይጠቅም መልዕክት ያስተላልፍን ነበርና ፈቃደኛ ከሆንክ አንድ ደቂቃ interview እናድርግ። ቾክላል እየሄድን እየሄድን አድርገው እየሄድን አድርገው። ለምን ስራ ነው ያለው?
የ UN staff ነኝ።
እንዴት ነው የ UN staff መሆን? እንዴትስ ወደዚህ ስራ ልገባ ቻልክ?
ትልቁ ዋናውን መልእክት የሚለው effort ነው። ማንኛውም commitment ካለ የማይደርስበት ቦታ የለውም። ስለዚህ በ effort እና በ consistent ነው። ዋና ምስጢሩ እሱ ላይ ነው።
እንዴት ነው የ UN staff መሆን? አሪፍ ነው? በስራው ደረጃ ትርፋማ ያደርጋል?
በጣም አሪፍ። አዎ፣ ተመስገን።
እዚህ ላይ ወጣቶቹ ትመክራቸዋለህ ማለት ነው።
አዎ።
እንዴት ወደዚህ ሙያ ሊገቡ ይችላሉ? ወደ UN እንዴት ሊገቡ ይችላሉ?
ዋናው commitment እና consistent ነው። አንድ ጎል ካለ ያኛውን የአንተ target chase ማድረግ ብቻ ነው። ያንን ነው ትልቁ ምስጢር። ሰው ልጅ የሚወደው ነገር ካወቀ እና consistent አለው የማይደርስበት ምክንያት የለም። አንዱ እሱ ነው። ሌላኛው ደግሞ ተስፋ አለመቁረጥ። ዋናው effort ነው።
አሁን ላይ ወጣቱ ስራ የለም ይላል። ምን የምትመክራቸው ምክሮች አሉ?
ስራ የለም ማለት አልችልም። ሰው ስራ ሊመርጥ ይችላል በተለያየ level ማለት ነው። ምን አይነት ስራ እሰራለሁ የሚለውም በዛ ነው ዋናውን difference ኡ ማለት ነው። ግን በተለይም በኛ ሀገር ወይም በአፍሪካ አጠቃላይ ስራ የለም ማለት ደግሞ በጣም ከባድ ብቻ ሊሆኑ ስራ አጣሁኝ ልትል ትችላለህ። ግን በተለያየ ስራ በራስህን መፍጠር በጣም የምትችልበትን opportunity ዎችን አለ። በእኛ ሀገር ደግሞ ያልተነካ ማት ስራዎች አሉ። ስለዚህ በዛ ዙሪያ ላይ ማየት ብቻ ነው እና passionate የሆንክበት area መስራት።
አንድ የመጨረሻ ጥያቄ፣ በአመት ውስጥ የሰራው ትልቁ ገንዘብ ስንት ነው?
350,000 ብር።
በጣም አድርገን እናመሰግናለን። ይቅርታ ወንድ፣ ጥያቄ ነበር ለእናንተ። የመጀመሪያ ሚሊዮን የሰራው ስንት ዓመት ነበር?
21።
እኛ የመጣነው ከ School of Habesha Business Channel ነው። ፈቃደኛ ከሆንክ አንድ ደቂቃ interview እናድርግ። ለወጣቱ generation ነው።
እኔ ስራ የጀመርኩት በ14 ዓመቴ ነው። በ14 ዓመቴ 1989 ሰባተኛ ክፍል ተማሪ እያለሁ ማለት ነው። እስከ 92 ዓመተ ምህረት ድረስ ተቀጥሬ ሰራሁ። ከዛ 90 ሺህ ብር ሰጡኝ። ያንን 90 ሺህ ብር ይዤ ከ92 እስካሁን ድረስ ሰራለሁ። አንድ ከ60 ከ70 ሰራተኛ በላይ አለኝ። አልሐምዱሊላህ። ሁለት ልጆች አለኝ። የ16 ዓመት ልጅ አለኝ። እድሜ 44 ነው።
በምን ስራ ነው ያለው?
የህንፃ መሳሪያ ዕቃ ነው የምሰራው። የምሰራው አርባ ምንጭ ነበር። አርባ ምንጭ መጥቼ ነው።
አንድ ወጣት ስኬታማ እንዲሆን የኮሌጅ ዲግሪ አስፈላጊ ነው ታስባለህ?
አዎ፣ ጊዜው አሁን የእውቀት ነው። በፊት አሁን እንደዛ አልነበረም። ከሰባተኛ ክፍል አቋርጬ ነው በ14 ዓመቴ ስራ የገባሁት። አሁን ላይ ግን እውቀትም ሙያም ስራም ያስፈልጋል። ገባህ አይደለም? ኮሌጅም ጥሩ ነው ቢቻል፣ ካልሆነ ደግሞ እየሰሩ መማርም ይቻላል።
ወጣቱ አሁን ላይ ስራ የለም ይላል። ምን የምትመክራቸው ምክሮች አሉ?
ስራ ሞልቷል። እንግዲህ ዛሬ 30 ዓመት ምንም አገሪቱ ላይ ስራ የሌለበት ሰዓት ነበር። የዛን ጊዜ ቀኑን ሙሉ ሰርተህ 3 ብር 4 ብር ነው የሚከፈል። አሁን ዛሬ ብዙ አለ ስራ። የስራ መናቅ እንደገና ደግሞ አለመገናኘት ነው። ገባህ አይደለም? ስራ ስትሰራ ነው ሰው የሚያገኝህ እና አለ ሞልቷል ስራ።
አንድ የመጨረሻ ጥያቄ፣ በአመቱ የሰራው ትልቁ ገንዘብ መጠን ስንት ነው?
የመጀመሪያውን አሁን?
አሁን ላይ በአጠቃላይ ትልቁ መጠን።
አሁን ካደግክ በኋላ ይሆናል። ግን የዛን ጊዜ ተቀጥሬ ሰርቼ 92 ሱቅ ተከፍቶልኝ 93 ዓመተ ምህረት ላይ 140 ሺህ ብር ነው ያተረፍኩት በአመት፣ 90 ሺህ ብር ተሰጥቶኝ ማለት ነው።
በጣም አድርገን እናመሰግናለን። ወንድሞች፣ ከእናንተ ውስጥ ስለ ቢዝነስ በ confidence እውቀቱ የሚያካፍለን ማን አለ? እኛ የመጣነው ከ School of Habesha Business Channel አሁን ላለው ወጣት generation የሚጠቅም መልዕክት ያስተላልፍ ነበርና ፈቃደኛ ከሆናችሁ አንድ ደቂቃ interview እናደርጋለን። በስንት ዓመት ነበር የመጀመሪያ ሚሊዮን የሰራው?
እኔ በ19 ዓመቴ ነው ቢዝነስ ውስጥ የገባሁት።
የመጀመሪያ 1 ሚሊዮን የሰራው ስንት ዓመት ነበር?
25፣ በ25 ዓመቴ።
ዛሬ ከማን ጋር ነኝ?
ከአሚር አብዱላህ ኢድሪስ ጋር ናቸው።
በምን ስራ ነው ያለው?
በ bakery equipments እና በ farming area ላይ ነው ያለሁት።
እዚህ ስራ ላይ ልገባ ቻልክ? ያው በ interest ነው basically። ቤተሰብም አለ። እኔም ደግሞ ያው በ through education በሱ መሰረት ነው ይሄ ቦታ ላይ መጣሁት።
ስራው ትርፋማ ያደርጋል?
ያው ትርፋማ ያደርጋል። ያስፈላጊ ደግሞ hard work ግዴታ፣ hard work እና persistence።
እንዴት ነበር መነሻ ወደዚህ ስራ እንዴት ልገባ ቻልክ? መጀመሪያ ምን ነበር የምትሰራው?
መጀመሪያ እኔ bakery ውስጥ ተቀጥሬ ነበር የምሰራው። በዛ ከሰው ጋር ተቀናጅቼ የራሴን ከፍቼ ያው መስራት ጀመርኩ።
ስንት ዓመት ሆነ ይህን ስራ ከጀመርክ?
Almost 7 years ሆኖኛል። አዲሱ ትውልድ ያው ትንሽ hard work ያስፈልጋል፣ dedication ያስፈልጋል። በስፖርትም activity ጥናትም እያደረጉ በዚህ አይነት መሰረት they have to really prove themselves።
አንዴ ደረጃውን መውጣት ነው እንጂ አንዴ መስመሩ ከያዘልህ ቀላል ነው ይባላል።
ቀላል ነው። The first step is the hardest። ከዛ the next four steps, second three, four, five ቀላል ነው።
አንድ ሰው ስለ ቢዝነስ መማር ያለበት ያንን ቢዝነስ ካሳካው ሰው ነው ብለን እናስባለን። ምን ታስባለህ በዚህ ሀሳብ?
Of course mentor የሚባል ነገር አለ። Like throughout the history ያው ሼክ አላሙዲ ያለ ትልቁ example በጣም admire ነው የማደርገው። ለእኛ ሀገር ውስጥ ብዙ ያው example ኦች አሉ በምታዩት እነ ሳንሻይንም አሉ። የእኛ ሀገር prime minister ኣችን ደግሞ ብዙ ነገር youth ኡን push እያደረገ እንደሆነ ይታያል። በ greenery፣ በ factories፣ በብዙ በቱሪዝም በጣም ሀገሪቷን እየለወጠ ነው። Claps to prime minister።
ትምህርት የተሻለ ሰው እንደሚያደርግ እናውቃለን። የተሻለ businessman ም እንደሚያደርግ እናውቃለን። ለምንድን ነው ከድሮ ጀምሮ ትምህርት ቀጥተኛ የብር ማግኛ መንገድ ነው ብሎ ያሳደጉ?
Education is first። በቃ without education የሰው ልጅ የትም ቦታ ሊደርስ አይችልም።
ግን financial freedom ይገኛል ታስባለህ በ education ብቻ?
Of course። ለምን መሰለ፣ አሁን አንተ through education ነው ደሞዝተኛ የምትሆነው። ከዚህም ከዛም ሳይሆን education is the lifeline of any business። በዛ መንገድ ሰው ልጅ መሄድ አለበት ብዬ አምናለሁ።
በአመት የሰራው ትልቁ ገንዘብ ስንት ነው?
በአመት ውስጥ 5 ሚሊዮን ሰርቻለሁ።
በጣም አድርገን እናመሰግናለን። ጥያቄ ነበር። ስንት ዓመት ነበር የመጀመሪያ 1 ሚሊዮን የሰራው?
20 መሰለኝ።
አሁን ስንት ዓመት ነው?
27።
የመጣ ነው ከ School of ሀበሻ Business Channel ነው እና ለወጣት generation የሚጠቅም መልዕክት ያስተላልፍ ነበርና ፈቃደኛ ከሆንክ አንድ ቀን interview እናድርግ። ዛሬ ከማን ጋር ነኝ?
አብዱልሀፊዝ ሀሰን።
በምን ስራ ነው ያለው?
Import export እና ሎጂስቲክስ።
እንዴት ነው ስራው? ትርፋማ አሪፍ ነው?
አሪፍ ነው። ያው ትንሽ challenge አለው። አሁን ያው inflation ኑ አለ። ያው stabilize እስከሚያደርግ ያው ቆንጆ ነው። ምንም
አንድ ከዜሮ ለሚጀምር ወጣት ምን የምትመክረው ምክር አለ? ወይም ደግሞ በምን ስራ እንዲሰማራ ትመክረዋለህ?
ያነስ passion ኑ ወደሚገፋው መሄድ ነው። Passion ይከተል፣ የሚሰራውን ነገር ይውደድ። ከዛ የተረፈው successful ይሆናል።
እኛ አንድ ሰው ቢዝነስ መማር ያለበት ያንን ቢዝነስ ካሳካው ሰው ብለን እናስባለን። አንተ ምን ታስባለህ በዚህ?
Depends, like passion ጋር ያለ ስራ ጋር ሰው ጋር ሄደው መልመድ። So for example እኔ አሁን import export ላይ ስለምሰራ import የሚሰራ ሰው ጋር ሄጄ መልመድ። So more of እንደዛ ሲሆን ከስራው ትለምዳለህ በማየት decision making ኦች እሱን ያው evaluate ታደርገዋለህ። Experience ታያለህ፣ ትለምደዋለህ። ከዛ በዛ ትገፋዋለህ ስራው ማለት ነው።
ትምህርት የተሻለ ሰው እንደሚያደርግ እናውቃለን። ግን ለምንድን ነው ትምህርት ቀጥተኛ የብር ማምጫ መንገድ ነው ብሎ ያስተማሩ?
System, by the way, ቤተሰቦቼ ትምህርት ቤት ነበራቸው። ማክሚላን አካዳሚ ይባላል። የተማራችሁ ልጆች ካላችሁ ታውቁታላችሁ። ቤተሰቦቼ ወደ 20 ምናምን ዓመት የትምህርት ቤት ሚኒስትሮች ነበሩ። I mean, it's system። ግን እኔ by the way high school ላይ ብዙ ቀለም ተማሪ አልነበርኩም። ግን I guess ያው ቀለም ያልሆኑት ናቸው ብዙ ጊዜ make ያደርጉት ይባላል። እና yeah እንደዛ ነው። የነበረው ነገር የለኝም።
በአመት የሰራው ትልቁ ገንዘብ ስንት ነው?
Confidential ነው።
በጣም አድርገን እናመሰግናለን። ቅርታ ወንድም፣ ከ School of ሀበሻ Business Channel የመጣ ነው። ለወጣቱ generation የሚጠቅም መልዕክት ያስተላለፍን ነበርና ፈቃደኛ ከሆንክ አንድ ቀን interview እናድርግ። አንድ ቀን interview። እኛ የመጣ ነው ከ School of ሀበሻ Business Channel ለወጣቱ generation የሚጠቅም መልዕክት ያስተላልፍን ነበርና ፈቃደኛ ከሆንክ አንድ ቀን interview እናድርግ። ዛሬ ከማን ጋር ነኝ?
ሲሳይ።
በምን ስራ ነው ያለው?
በ biomedical engineering።
ስራው አሪፍ ነው። ወጣቶችን ትመክራቸዋለህ ወደዚህ ሙያ እንዲሰማሩ?
ያው ቆንጆ ነው፣ ጎበዝ ከሆኑ ብቻ።
ጉብዝና ይፈልጋል።
Of course ጎበዝ መሆን አለብህ።
አሁን ላይ ከዜሮ ለሚጀምር ወጣት ምን የምትመክረው ምክር አለ?
Just future ኡን አስቦ commitment መውሰድ ብቻ ነው። ሁልጊዜ የሚፈልገውን ነገር ካመነ he can do።
ነው አንዴ ደረጃውን እስከምትወጣው ነው እንጂ ደረጃውን ከወጣኸው ቀላል ነው ይባላል። እውነቱን ነው?
እውነት ሁልጊዜ ታች ያለው ነገር ያስጨንቃል። ከፍ ማለት አንዴ ከፍ ካልክ ደግሞ ለመውረድ አንተ ራስህ ትፈራለህ። ስለዚህ ትታገላለህ። የመጀመሪያው step ነው ከባድ።
አሁን አንተ በትምህርቱ ዙሪያ ተመርቀህ ሙያ ነው ስኬታማ ሊሆን የቻልከው። አብዛኛው ሰው ግን ይሄኛውን አያምንም። በዚህ ሰዓት ምን የምትመክራቸው ምክሮች አሉ?
በሁለቱም መንገድ መሄድ ትችላለህ። የተማረ ሰው successful አይሆንም፣ ያልተማረ ሰው successful ይሆናል የሚል principle የለም። ስለዚህ እምነትህ ነው እንጂ successful የሚያደርግህ መማርህ አለመማርህ አይደለም።
አንድን ነገር የሆነ ሰው መማር ያለበት ያንን ነገር ካሳካ ሰው ብለህ ነው ብለን እናስባለን። አንተ ምን ታስባለህ?
Of course ግን ሁሉም ሰው የራሱ አቅም አለ። የምትወዳደረው ከሌላ ሰው ጋር ሳይሆን ከራስህ አቅም ጋር። ሌላ ሰው ጋር competition ከያዝክ ታሸንፈው ወይ ምናምን ትቆማል። ከአንተ ውስጥህ ካለው አቅም ጋር ሲሆን ግን ብዙ አትቸገርም። ስለዚህ you can use
ለወጣቱ አንድ የምትመክረን የመጨረሻ ምክር ካለ?
Just the bottom is crowded. Just get the top.
ስንት ዓመት ነበር የመጀመሪያ 1 ሚሊዮን የሰራው?
25, 26.
አሁን ስንት ዓመት ነው?
42.
በአመት ውስጥ የሰራው ትልቁ ገንዘብ ስንት ነው? ምን ያህል ብዙ?
In millions ግን exactly figure ኡን ማወቅ አልችልም።
በወር ስንት ያህል make ታደርጋለህ በወር?
በቂ የሆነ ነገር አለኝ።
Thank you። ጥያቄ ነበር ለአንተ። ስንት ዓመት ነው የመጀመሪያ ሚሊዮን የሰራው?
30 ዓመት እኔ።
አሁን ስንት ዓመት ነው?
51።
የወጣት generation የሚጠቅም መልዕክት ያስተላልፍን ነበርና ፈቃደኛ ከሆንክ አንድ ቀን interview እናድርግ።
ከየቱ ናቸው ነው?
School of ሀበሻ Business Channel።
እና
ኮሊዴ ጋር አንድ ላይ ነች።
በምን ስራ ነው ያለው?
አሁን ንግድ ላይ፣ import እና export።
ምን አይነት እቃዎች?
Construction material።
እንዴት ነው ስራው? ትርፋማ ነው? አሪፍ ነው?
ፋሞ።
እንዴት ወደ ስራ ልገባ ቻልክ?
እውነት ለመናገር አይተን assess አድርገን market ኡ ጥሩ ነው ብለን ስናስብ ወደዛ ቢዝነስ ገባ።
አንድ ከዜሮ ለሚጀምር ወጣት በምን ስራ ቢጀምር ትለዋል?
Actually ከዚህ በምትለው ስራ ጀመረ opportunity ዎቹን የራሱን አቅም check አድርጎ ምን ላይ ብሰማራ ውጤታማ ሆናለሁ፣ ካፒታል ከየት አገኛለሁ የሚለውን አስቦ ራሱን talent ኡን አይቶ opportunity ውን አይቶ ነው መስራት ያለበት እንጂ እንዲህ ብለህ recommend አታደርግም።
ግን አሁን ከዜሮ ለሚጀምረው አላ እንዴት አንተ ያለ level ለመድረስ ዝም ብሎ አይደረስም። የሆነ መነሻ ያስፈልጓል። በምን ይነሳል?
ከዜሮ የማይነሳማ አሁን ከዜሮ in a sense ወይ መቀጠር አለበት። ከሁለት ነገር ነው። አንደኛ ትምህርት ነው። ከተማርክ በተማርክበት ነገር ላይ መጀመሪያ opportunity ው መቀጠር ነው። ትቀጠርና የራስህን ነገር ደግሞ ወዴት ቀይሯለሁ ብለህ ታስባለህ። ሁለተኛ ደግሞ እንግዲህ ፋይናንስ ያለው family ካለ ደግሞ ከዛ ተነስተህ ደግሞ የራስህን ጨምረህ ማሻሻል። ካፒታል የሚመጣው ከሁለት ነገር ነው። አንደኛው በራስህ ነው። ሁለተኛው ደግሞ በሌላ opportunity የሚረዳ ካለ ነው። Proposal ም ሰርተህ የሚቀበል NGO ምናምን ካለ እንደዛም ታደርጋለህ። ስለዚህ ያን ያን አድርገህ ወደ ተሻለው ነገር መሄድ ይቻላል።
ሰው ግን አሁን ተቀጥሮ ይቀራል ብሎ ያስባል። እንዴት break አድርገው ይወጣል? አብዛኛው ሰው ተቀጥሮ ይቀራል።
ፍራቻን ማስወገድ ነው አንደኛው። የመጀመሪያ ነገር የምታደርገው ለምሳሌ ያህል ቅጥረኛ ከሆንክ በወር 10,000 ብር የምታገኝ ከሆነ minimum requirement ኡ ወጥተህ የራስህን ስራ የምትሰራው ስራ በወር 10,000 ብር የሚያስገኝልህ ከሆነ መድፈር life በዛ መቀጠል ይችላል ማለት ነው። ከዛ በኋላ እያሻሻልከው እያሻሻልከው ደግሞ የራስህ ሲሆን ትተጋለህ። ቅጥረኛ ስትሆን ያን ያህል ትጋት አይመጣም። ግን minimum requirement ቷን ይዘህ ደፍረህ ብትወጣ ከዛ በኋላ ግን የራስህ ነገር ይሆናል። እየጨመርክ adapt adapt እያደረግክ ጥሩ ነገር ላይ ትደርሳለህ። ተረጂውም ይኖራል፣ risk taker ም ትሆናለህ።
በአመት የሰራው ትልቁ ገንዘብ ስንት ነው?
ይህ እንዳይባል ብዙ ሰርተናል።
እጅ እናድርገውና
Opportunity አለ፣ ተሰራ ይሰራል።
ምን ያህል ወደ 10፣ 20?
ይሰራል። በቃ።
ይሰራል በሚሆን ያዘ። ማነው ስምህ? ስለተገናኘን አመሰግናለሁ። ይቅርታ ወንድ ጥያቄ ነበር ለእናንተ። የመጀመሪያ ሚሊዮን የሰራው ስንት ዓመት ነበር?
21።
እኛ የመጣ ነው ከ School of ሀበሻ Business Channel ነው። ፈቃደኛ ከሆንክ አንድ ደቂቃ interview እናድርግ። ለወጣቱ generation ነው።
እኔ ስራ የጀመርኩት በ14 ዓመቴ ነው። በ14 ዓመቴ 1989 ሰባተኛ ክፍል ተማሪ እያለሁ ማለት ነው። እስከ 92 ዓመተ ምህረት ድረስ ተቀጥሬ የሰራሁ። ከዛ 90,000 ብር ሰጡኝ። ያንን 90,000 ብር ይዤ ከ92 እስካሁን ድረስ ሰራለሁ። አንድ ከ60 ከ70 ሰራተኛ በላይ አለኝ። አልሐምዱሊላህ። ሁለት ልጆች አለኝ። የ16 ዓመት ልጅ አለኝ። እድሜ 44 ነው።
በምን ስራ ነው ያለው?
የህንፃ መሳሪያ ዕቃ ነው የምሰራው። የምሰራው አርባ ምንጭ ነበር። አርባ ምንጭ መጥቼ ነው።
አንድ ወጣት ስኬታማ እንዲሆን የኮሌጅ ዲግሪ አስፈላጊ ነው ታስባለህ?
አዎ፣ ጊዜ አሁን የእውቀት ነው። በፊት አሁን እንደዛ አልነበረም። ከሰባተኛ ክፍል አቋርጬ ነው በ14 ዓመቴ ስራ የገባሁት። አሁን ላይ ግን እውቀትም ሙያም ስራም ያስፈልጋል። ገባህ አይደለም? ኮሌጅም ጥሩ ነው ቢቻል፣ ካልሆነ ደግሞ እየሰሩ መማርም ይቻላል።
ወጣቱ አሁን ላይ ስራ የለም ይላል። ምን የምትመክራቸው ምክሮች አሉ?
ስራ ሞልቷል። እንግዲህ ዛሬ 25 30 ዓመት ምንም አገሪቱ ላይ ስራ የሌለበት ሰዓት ነበር። የዛን ጊዜ ቀኑን ሙሉ ሰርተህ 3 ብር 4 ብር ነው የሚከፈል። አሁን ዛሬ ብዙ አለ ስራ። የስራ መናቅ እንደገና ደግሞ አለመገናኘት ነው። ገባህ አይደለም? ስራ ስትሰራ ነው ሰው የሚያገኝህ እና አለ ሞልቷል ስራ።
አንድ የመጨረሻ ጥያቄ፣ በአመቱ የሰራው ትልቁ ገንዘብ መጠን ስንት ነው?
የመጀመሪያውን አሁን?
አሁን ላይ በአጠቃላይ አይ ትልቁ መጠን።
አሁን ካደግክ በኋላ ይሆናል። ግን የዛን ጊዜ ተቀጥሬ ሰርቼ 92 ሱቅ ተከፍቶልኝ 93 ዓመተ ምህረት ላይ 140,000 ብር ነው ያተረፍኩት በአመት፣ 90,000 ብር ተሰጥቶኝ ማለት ነው።
በጣም አድርገን እናመሰግናለን። Thank you ወንድሜ። ወንድም ይቅርታ፣ እኛ የመጣ ነው ከ School of ሀበሻ Business Channel ነው። አሁን ላለው ወጣት generation የሚጠቅም መልዕክት ያስተላልፍ ነበር። ፈቃደኛ ከሆንክ አንድ ደቂቃ interview እናደርግ። አንድ ደቂቃ። ይቅርታ ወንድሞች፣ እኛ የመጣ ነው ከ School of ሀበሻ Business Channel ነው። አሁን ላለው ወጣት generation የሚጠቅም መልዕክት ያስተላልፍ ነበር። ፈቃደኛ ከሆናችሁ አንድ ደቂቃ interview ብናደርግ። ፈቃደኛ ከሆነ አንድ ደቂቃ። አሁን ላለው ወጣት generation በ business መልዕክት ለማስተላለፍ School of ሀበሻ የሚባል business channel አለ፣ social media ላይ ማለት ነው። እሱ ላይ ነው የምንለቀው። ዛሬ ከማን ጋር ነኝ?
ነብዩ ዳንኤል።
በምን ሙያ ላይ ነው ያለው?
እኔ construction field ላይ፣ construction material supply።
በስራ ዓለም ውስጥ የተማርከው ትልቁ ትምህርት ምንድን ነው?
መስራት፣ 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 ተስፋ አለመቁረጥ፣ መበርታት፣ ጽናት፣ commitment፣ discipline፣ dedication።
በህይወት ዘመን ስለ ገንዘብ የተማርከው ትልቁ ትምህርት ምንድን ነው?
ዲስፕሊን አስተምሮኛል።
ይህንን ለሚያዩ ወጣቶች ምን የምትመክረው ምክር አለ?
ባመኑበት ነገር ላይ እና ውስጣቸው interest በሆነ ነገር ላይ ተስፋ ባለመቁረጥ፣ የምር ነገ ይለወጣል በማመን በዛ ጽናት ተስፋ ሳይቆርጡ በዛ ትጋት መሄድ።
የመጀመሪያ 1 ሚሊዮን የሰራው በስንት ዓመት ነበር?
27።
ጊዜህን ሰጥተህ ስላናገርከን በጣም አድርገን እናመሰግናለን።